እግዚአብሔር አምላካችን የተባረከ ይሁን። ጥቂት ደቂቃ እንጸልይ። እግዚአብሔር እንዲባርክልን ይህንን ቃል ጥቂት እንጸልይ። እግዚአብሔር አምላካችን ሆይ፣ አሁንም ታላቅ በሆንከው በአንተ ፊት አለን። ቃልህን ከፍተን ስናነብ፣ በፊትህም ስንነጋገር፣ እግዚአብሔር ሆይ፣ ያንተ ሐሳብ ብቻ በመካከላችን እንድትገዛ እንጸልያለን። ቃልህ እውነት ነው። ቃልህ ለውጥ ማምጣት ይችላል። ቃልህ ኃይል አለው፣ ይሰራል፣ ያስታጥቃል፣ ነፃ ያወጣል። ተስፋ ለቆረጠ ተስፋን ያድሳል። ምልክትን ለሚሻ ምልክትን ይሰጣል፣ አቅጣጫን ያደርጋል። እግዚአብሔር ሆይ፣ ክቡር የሆነውን ቃልህን በመካከላችን በጌታ በኢየሱስ ክርስቶስ ስም እንድታከብረው እንጸልያለን። ከቃልህ ብርሃን እንዲወጣልን፣ በበራልንም ብርሃን እግዚአብሔር ሆይ ያለመታከት ወደፊት መጓዝ እንድንችል፣ ቃልህ ድጋፋችን እንዲሆን፣ ቃልህ ምርኩዛችን እንዲሆን፣ ቃልህ መደገፊያችን እንዲሆን፣ ቃልህ ማምለጫችን እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አብረን የምናሳልፈውን ጊዜ እንድትባርክልን እኔንም እንድትረዳኝ ጸልያለሁኝ በጌታ በኢየሱስ ስም። እግዚአብሔር አምላካችን የተባረከ ይሁን። ዛሬ እግዚአብሔር ከፈቀደ የሚቀጥለው ሳምንት ከኔ ጋር በአንድ ሀሳብ ዙሪያ እንከፋፈላለን። እንደ መነሻ የምንወስደው actually ዋነኛው የመጽሐፍ ቅዱስ መነሻ ሀሳባችን የሚገኘው ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ነው። I think ከቁጥር 1 ጀምሮ ያለውን ብናነብ ሀሳቡን understand እያደረግን እንወርዳለን የሚል እምነት አለኝ። ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ፣ ደስታዬና አክሊሌ የሆናችሁ እንዲሁም ወዳጆች ሆይ፣ በዚህ ሁኔታ በጌታ ጸንታችሁ ቁሙ። በጌታ አንድ ልብ እንዲኖራቸው ኤዋዲያንን እለምናለሁ፣ ሴንጤቅንም እለምናለሁ። አዎን፣ አንተ ታማኝ የሥራ ባልደረባዬ ሆይ፣ ወንጌልን በማሰራጨት ረገድ ከእኔና ከቀሌምንጦስ ጋር እንዲሁም ስማቸው በሕይወት መጽሐፍ ከተጻፉ ከሌሎች የሥራ ጓደኞቼ ጋር የተጋደሉትን እነዚህን ሴቶች እንድትረዷቸው እለምናለሁ። ምንጊዜም በጌታ ደስ ይበላችሁ። ደግሜ እላለሁ፣ ደስ ይበላችሁ። ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና ምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በመጨረሻም ወንድሞች ሆይ፣ እህቶች ሆይ፣ ታላላቆች ሆይ፣ ታናናሾች ሆይ፣ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉ ነገሮች አስቡ። ክብር ለጌታ ይሁን። የምናገርበት ሀሳብ እነዚህን ነገሮች አስቡ የሚል ነው። ቁጥር 8ን ነው ትንሽ ዘርዘር አድርገን የምንመለከተው።
ከዛ በፊት ግን ጳውሎስ ለፊልጵስዩስ ሰዎች ይህንን መልእክት ሲጽፍላቸው ያሉበትን ሁኔታ መረዳት የመልእክቱን ሐሳብ ከፈረሱ አፍ በደንብ እንድንረዳው ይረዳናል። በታሪክ አጻጻፍ ወይ በተለያዩ የስነ ጽሁፍ ሂደቶች መቼ፣ የት የሚባል ነገር አለ አይደል? ስለዚህ መቼና የት፣ ማን፣ እነማን የሚሉ ጥያቄዎችን መመለስ የነገሩን ክብደት፣ ለተደራሲያኑ ሊተላለፍ የተፈለገው መልእክት ትኩረቱ በምን ላይ እንደሆነ ያስረዳናል። ስለዚህ background እንሰራለን ማለት ነው። ጠልቀን እነዚህ ነገሮች አስቡ የሚላቸውን ስድስት አንኳር virtues ከአንድ ክርስቲያናዊ ሰው ሊታዩ የሚገቡ ነገሮችን ከመመልከታችን በፊት አንዳንድ ጉዳዮችን ማየት ጠቃሚ ነው። የፊልጵስዩስ ሰዎች መልእክት የተጻፈው በሐዋርያው ቅዱስ ጳውሎስ ሲሆን የጊዜውን ሁኔታ ለመረዳት ያመቸን ዘንድ ጠቃሚ የሆኑ የኋላ ታሪኮችን እንደ መንደርደሪያ ማየትና ማንሳት ተገቢ ነው። የመልእክቱ ተቀባዮች የሚገኙበት በአሁኑ ወቅት መቄዶንያ በምትባል ሀገር ውስጥ አንድ ግዛት ውስጥ ነው። ይህችን ሀገር፣ ይህችን ግዛት የቆረቆረው Alexander the Great የሚባል አንድ አደገኛ ወጣት መሪ ነበር አይደል? ትዝ ይላችኋል። የእሱ አባት ነው። ፊልጶስ፣ Philip the Second ይባላል። ስለዚህ ይችን ከተማ፣ ይችን ግዛት ሲመሰርታት ስሙን ያገኘችው ከአባትየው ከስሙ ከራሱ ነው። ስለዚህ ፊልጵስዩስ በአማርኛ፣ በእንግሊዝኛ Philippians ወይም ፊሊፓይ ትባላለች። ይቺ ከተማ፣ እነዚህ የምነግራችሁ ነገሮች ለምን ጳውሎስ እነዚህ ነገሮች ላይ አተኩሩ እንዳላቸው በጣም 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 ግልጽ አድርገው ስለሚያሳዩን ነው። ይቺ ከተማ በወርቅና በብር ማዕድኗ በጣም የታወቀችና የበለጸገች ናት። ስለዚህ ይሄ ታዲያ ምን ያደርግልናል? እኛ በወርቅ ብትበለጽግ፣ በብር የከበረች ብትሆን፣ እንደነዚያና እንደዚህ ያሉ ነገሮች ቢኖሯት ለእኛ ምናችን ነው ብትሉ፣ አይ አንድ ነገርማ አለ። ሀብት፣ ወርቅ፣ በዚያ ጊዜ ያለ የንግድና የኢኮኖሚ ሁኔታ፣ የፖለቲካ ሁኔታ የሰዎችን አስተሳሰብ የመቃኘት፣ የሰዎችን ድርጊት dictate የማድረግ አቅም ስላላቸው ማለት ነው። በሮም ግዛት ስር ነበረች። ለምንድን ነው በሮም ግዛት ስር የነበረችው? በጣም economically እንትን ናት፣ በጣም ማራኪ ከተማ ናት። እንቅስቃሴ አለ፣ የኢኮኖሚ እንቅስቃሴ አለ። ንግድ የሚጧጧፍባት የድንበር ከተማ ናት። ሰዎች ይገባሉ፣ ይወጣሉ። ሃይማኖታዊ ገጽታዋን በምንመለከትበት ጊዜ ይመስለኛል ብዙ ሰዎች ስለሚወጡና ስለሚገቡ የተደባለቀ ሃይማኖታዊ ስርዓት የሚካሄድባት ከተማ ነበረች ወይም ግዛት ነበረች። የመጽሐፍ ቅዱስ አስተማሪዎች syncretism ይሉታል። ድብልቅልቅ ያለ ነገር። በክርስቶስ እናምናለን የሚሉ ሰዎች ያሉ ይመስለናል፣ ግን ስራ ደግሞ ያድናል። ለምሳሌ ነው ያልኩት። በክርስቶስ አዳኝ ውስጥ የስራን አዳኝነት የሚጨምሩ፣ አይ ይቺ ዓለም አልተገባቻቸውምና ስለዚህ ተሰደን እንሂድ፣ ከሰው ጋር አንነካካ፣ ለምን መጽደቅ አለብን። ይሄ መናኝነት ያለባት ከተማ ነበረች። የክርስቶስ ዋነኛው ዓላማ እኛ በዓለም ሆነን የዓለምን ስራ እንድናሸንፍ እንጂ ከዓለም ወጥተን ጥፍት ብለን የብቻችንን ሕይወት እንድኖር አይደለም። ስለዚህ ይሄ Gnosticism፣ የመናኝነት ሃይማኖት፣ እንዲህ አይነት practice ኦች የሚለማመዱ ሰዎች የበዙባት ከተማ ነበረች። የግሪክ አማልክቶች ይመለኩባታል። ስለዚህ ድብልቅልቅ ያለ ስሜት ይንጸባረቃል። ይሄ ጉዳይ በዛ ለሚኖሩ ጳውሎስ address ላደረጋቸው፣ በፊልጵስዩስ ውስጥ በጌታ በኢየሱስ ክርስቶስ በወንጌል አምነው ላሉ ሰዎች ፈታኝ ሁኔታ ነው። ንጽህናን መጠበቅ፣ ቅድስናን መጠበቅ፣ ተግባራዊ በሆነ ሁኔታ ለጌታ ለኢየሱስ ክርስቶስ የወንጌል ጥሪ በየቀኑ ምላሽ መስጠት አጣብቂኝ ነው። ምክንያቱም ዙሪያ ገባቸው በፈተና የተሞላ ነው። ንግድ አለ፣ የወደብ ከተማ ናት። ኢኮኖሚው በጣም ይንቀሳቀሳል። ሰው የፈለገውን ነገር ነው የሚያምነው። የሃይማኖት ነገር እንደዚህ መስመር አልተበጀለትም። ድብልቅልቅ ያለ ነው። እነዚህን ሰዎች ነው ጳውሎስ በመጨረሻ እነዚህን ነገሮች አስቡ ያላቸው። በነገራችን ላይ ሌላው በሮማውያን ግዛት ስር ነው ያለችው ይቺ። ግዛታቸውን ሲያስፋፉ ሮማውያን annex አድርገዋታል፣ አስገብተዋታል፣ አስገብረዋታል። ስለዚህ ክርስቲያኖች የተገለሉ ናቸው። ክርስቲያኖች እንደ ሁለተኛ ዜጋ የሚቆጠሩባት ቦታ ናት። እንዲያውም አንዳንድ የመጽሐፍ ቅዱስ ጽሑፎች የሚያስረዱት ጥቂት ሴቶች ነው ቤተ ክርስቲያንን የጀመሩት። ታስታውሷታላችሁ፣ ሊዲያ የምትባል ሴት። በጸሎት የተጉ ጥቂት ሴቶች ነበሩ። እንደውም formal የሆነ synagogue ይላሉ የአይሁድ ሰዎች፣ መሰብሰቢያ ቦታቸው formal አልነበረም። የሆነ ጥግ ቦታ ላይ እንደኛ እንደው ትንሽ ከከተማ ወጣ ብለው ረከስ ያለ ቦታ እችንማ አትከለክሉንም የሚል አይነት እንድምታ ያለው አቀማመጥ ነበራቸው፣ ስፍራ ነበራቸው። ስለዚህ የተገለሉ ናቸው። Dominate የሚያደርገው በዛች ከተማ የሚገዛው አስተዳደር አይፈልጋቸውም ነበረ። ለምን? እነሱ የክርስቶስ ኢየሱስ ናቸው። ይቺ ቤተ ክርስቲያን ወይም እነዚህ የህብረተሰብ ክፍሎች ወንጌልን የሰሙት በሁለተኛው የወንጌል ጉዞ፣ የጳውሎስ ሁለተኛው የወንጌል ጉዞ ላይ ነው፣ በ49 ዓመተ ምህረት አካባቢ። ቅድም እንደነገርኳችሁ ከዛ ሊዲያ የምትባል ሴት ነጋዴ ናት። High level ኑሮ የምትኖር ሴት ነበረች። ወንጌልን ተቀበለች። ስለዚህ ሌሎች ሴቶች እህቶቿን አሳመነቻቸው። ጌታ ማርኮ ሰጣት። ከነሱ ጋር practice ታደርግ ነበር። ወደ እግዚአብሔር በመጸለይ ከቅዱሳን ጋር ህብረት በማድረግ እንደዚህ ያሉ ነገሮችን ታደርግ ነበረ። ይሄ ከተማ ሞራላዊነት፣ ስነ ምግባር ጥያቄ ምልክት ውስጥ፣ ይሄ ግዛት ጥያቄ ምልክት ውስጥ የገባበት ነው። ስለዚህ ሞራልን exercise ማድረግ፣ ትክክል የሆነውን ነገር፣ እውነት የሆነውን ነገር፣ noble የሆነውን ነገር practice ማድረግ አጣብቂኝ ነው፣ ከባድ ነው። ሙሰኝነት easy የሆነበት ቦታ ላይ ሙስና አልወስድም ብሎ መቆም ማለት ነው። አይ በቃ መንገዱ ነው ስጥና አለፍ ሲባል አልሰጥም፣ እዚሁ ተገትሬ ቆማለሁ እንደማለት ማለት ነው። ስለዚህ የሆነ የሚያመሳስለን correspond የምናደርግበት ነገር አለ ከፊልጵስዩስ ሰዎች ጋር። የጸሐፊውን ሁኔታ ደግሞ ስንመለከት የነገሩን ክብደት ለማወቅ፣ የመልእክቱን ቦታ ምን አይነት level እንደሰጠው ለመረዳት የጳውሎስን ሁኔታ ደግሞ መረዳት ሌላኛው ጠቃሚ ነገር ነው። ጳውሎስ ይህንን መልእክት ሲጽፍላቸው በሮም ውስጥ በእስር ላይ ነበረ። ሮም የሚለው ያው አከራካሪ ነው። እሱ ምንም ለእኛ ጥቅም የለውም። የቴዎሎጂ ምሁራን ይከራከሩበት። ግን በእስር ላይ ነው። በእስር ላይ መሆኑ ብቻ ሳይሆን የመጨረሻውን ፍርድ የሚጠባበቅበት ጊዜ ላይ ነው ያለው።
ወይ ይሞታል ወይ በሕይወት ይቆያል። ትዝ ይላችኋል። ወደ ጌታ ልሄድ እናፍቃለሁኝ፣ ለእኔ ክብሬ ነው። በምንም መንገድ እግዚአብሔር ከዚህ ሕይወት ቢወስደኝ ጥቅሜ ነው፣ ለእኔ ነው ይላል። ካልሄድኩኝ ደግሞ ለእናንተ ነው፣ benefit አደርጋችኋለሁ፣ እጠቅማችኋለሁ፣ አብረን ወንጌልን እንሰራለን በሚል በጣም አጣብቂኝ በሆነ ሁኔታ ውስጥ ባለበት ጊዜ ነው ይህንን መልእክት የሚጽፍላቸው። ስለዚህ ይሄ መልእክት የኑዛዜ መልእክት ነው ብንል አንሳሳትም። በጣም የምትወዱት፣ የምታከብሩት፣ ቦታ የምትሰጡት ሰው ልጄ ሆይ ወደዚህ ጠጋ በል፣ አንድ ከልቤ ልትረሳው የማይገባህ ነገር፣ ልታሰምርበት የሚገባ ነገር ልነግርህ እፈልጋለሁኝ፣ ወደ ጌታ መሄዴ ነው ቢለን እንትን አንርበተበትም፣ አንንቀጠቀጥም፣ እንባ አይቀድመንም። በዛ ሁኔታ ውስጥ የተጻፈ መልእክት ነው። ከባድ መልእክት ነው። ለዛም ነው እነዚህ ቁጥሮች ላይ ምዕራፍ 4 የመጨረሻው ምዕራፍ ነው፣ ግን ቁጥር 8 በመጨረሻም መልእክቴን ሳገባድድ፣ መልእክቴን ስቋጭ እነዚህን ነገሮች እንድታስቧቸው፣ በእነዚህ ነገሮች ላይ ትኩረት እንድታደርጉ እፈልጋለሁ ያለው። ስለዚህ it is so critical፣ በጣም በጣም ትኩረት እንድንሰጠው የሚያስፈልግ የመጨረሻ ቃል፣ የምንወደው ሰው የመጨረሻ ኑዛዜ ተደርጎ ሊወሰድ ይችላል። በአጠቃላይ በፊልጵስዩስ መልእክት ውስጥ ጳውሎስ በጣም የተለያዩ እጅግ ልብን የሚማርኩ፣ ሊተገበሩ የሚችሉ፣ የሚያጓጉ ከባድ ከባድ እውነቶችን ለነዚህ ተደራሲያን ያበረከተበት፣ ያካፈለበት፣ ልቡን ያፈሰሰበት መልእክት ነው። በዛሬው ምንባባችን ምዕራፍ 4 ቁጥር 8 ላይ የመጨረሻውን አስኳሉን የመጨረሻውን መደምደሚያ የሚናገርበት መሆኑን መረዳት ለእኛ ጠቃሚ ነው። በዚህ አንድ ቁጥር ውስጥ፣ ቁጥር 8 ውስጥ ስድስት ነገሮች ተጠቅሰዋል። ቅድም እንዳልኳችሁ virtues ለምን እነዚህን ጠቀሰ? እነዚህ ክርስቲያኖች በሚኖሩበት ከተማ፣ በሚኖሩበት ግዛት ውስጥ የሚኖሩ ሌሎች የማህበረሰብ ክፍሎች ሞራላዊ ውድቀታቸው በጣም የወረደ ስለነበረ ነው። ስለዚህ የነሱ ህይወት የክርስቲያኖቹን ህይወት እንዳይመራ፣ influence እንዳያደርግ፣ dictate እንዳያደርግ ካለው ፍርሃት፣ ካለው ስስት፣ ካለው የአባትነት ፍቅር የተነሳ ከወንጌል ፈቀቅ እንዳይሉ፣ ትኩረታቸው እነዚህ ስድስት በጠቀሳቸው ነገሮች ላይ እንዲሆን፣ ሩጫቸውን እንዲጨርሱ፣ የጀመሩትን ጉዞ በድል እንዲያከትሙ ከመፈለጉ ከመጓጓቱ የተነሳ ነው። የሚኖሩበት አካባቢ ኢሞራላዊ ነው። Everything is relative። ምንም ችግር የለውም። የፈለግከውን አድርግ። ብር አለ። የወደብ ከተማ ናት። ኢኮኖሚ ይንቀሳቀሳል። ሰው ደስ ያለውን ያመልካል። አንዴ የግሪክ አማልክትን ያመልካል። አንዴ አይ መንኛለሁ ይላል። አንዴ አይ ደግሞ ወደዚህ ልግባ፣ ወደዚህ ልውጣ ይላል። ስታንዳርድ የለም፣ መለኪያ የለም። ስለዚህ ልኬቱ እነርሱ እንዲሆኑ፣ የክርስትና ልኬት እነርሱ እንዲሆኑ፣ በተግባር እንዲፈተኑና እንዲያልፉ ይህንን ነገር አጽንኦት ሰጥቶ ይናገራቸዋል። እነዚህን ነገሮች አስቡ፣ ለእነዚህ ነገሮች ትኩረት ስጡ፣ እነዚህ ነገሮች ላይ አስምሩባቸው፣ underline አድርጉባቸው። አንዳንዴ እኔ በጣም serious የሆነ note ስናገር እንደ ቀልድ ይህንን underline፣ italic እና bold አድርጌዋለሁ እላቸዋለሁ። ይገባችኋል አይደል? ጎልቶ አይደል የሚታየው?
Underline አድርጋችሁ፣ bold አድርጋችሁ፣ italic አድርጋችሁ አንድ Word document ላይ የሆነ ቃል ብታስቀምጡ ጎልቶ ነው የሚታየው። ልክ እንደዛው እነዚህ ነገሮች ላይ አተኩሩ፣ focus አድርጉ ይላቸዋል። የሳይንስ ባለሙያዎች እዚህ ውስጥ እንዳላችሁ ገምታለሁኝ። የተመጣጠነ ምግብ ለሰውነት ግንባታ እና ጤናማ እድገት ጉልህ ሚና እንዳለው ሁሉ መልካም አስተሳሰብ ሀሳባችን በጎ በሆኑ ነገሮች ላይ ትኩረት ማድረጉ ለመንፈሳዊ እድገታችንና ጤንነታችን የማይተካ ሚና ነው የሚጫወተው። ተግባብተናል። ምግብ እንደሚያጠነክረን፣ ተመጣጥኖ ሲሰጠን ልጆቻችን ጠንከር እንደሚሉ፣ የተመጣጠነ እድገት እንደሚኖራቸው ሁሉ ለእኛ ለክርስቲያኖች በሀሳባችን፣ በጭንቅላታችን፣ በአመለካከታችን እነዚህ ነገሮች ላይ ትኩረት ማድረግ መንፈሳዊ ሕይወታችንን የማስቀጠልና ያለማስቀጠል ጉዳይ ነው የሚሆነው። ሀሳባችሁ በምን ላይ ነው ያለው? ምንድን ነው የምታስቡት? አእምሯችን ውስጥ የተጠቀጠቁ፣ ሀሳባችንን ሰቅዘው የያዙብን፣ ስንተኛም ስንነሳም ስንበላ ስንጠጣ የምናጠነጥናቸው፣ የምናውጠነጥናቸው፣ የምናሰላስላቸው ነገሮች ምንድን ናቸው? ስለ ትዳር ጉዳይ፣ ስለዚህ ስለሚያልፍ ህይወት ኑሮ፣ ስለ ልብስ፣ ስለ መኪና፣ ስለ ቤት ወይስ እውነተኛ ስለሆነ ነገር፣ ትክክል ስለሆነ ነገር፣ ንጹህ ስለሆነ ነገር፣ መልካም ስለሆነ ነገር ስለምንድን ነው የምናስበው? እነዛን ነገሮች፣ ቅድም ያልኳቸውን ነገሮች ማሰብ ኃጢአት ነው እያልኩኝ እንዳልሆነ ይሄ ትኩረት ይሰጥልኝ። ስለዚህ ጥያቄው ምን ታስባለህ? ምን ታስቢያለሽ? ሀሳባችን በምን ላይ ያተኮረ ነው? ጥቂት ስለ ሀሳብ እናውራ። ምክንያቱም አስቡ ስለሚል ሀሳብ ራሱ ምንድን ነው የሚለውን ነገር ጥቂት ከመጽሐፍ ቅዱስ እንነጋገርና I think አንድ ሁለቱን point ኦች እናነሳና የቀረውን የሚቀጥለው ሳምንት እናያለን። የምናስበው ሀሳብ በአመዛኙ በተግባራችንና በውሏችን ይታያል። ውሏችን፣ ተግባራችን የሀሳባችን ውጤት ነው። አእምሯችን ውስጥ የምናውጠነጥነው ነገር በገሃዱ ዓለም በተግባር ወይም በንግግር ይገለጣል። ፈትለክ ነው የሚለው። ሰው ያላሰበውን አያወራም። ልክ ነኝ? እንደውም ማታ ምን እንደምታስብ ተጠንቀቅ ይላል። አረ መጽሐፍ ቅዱስ። መኝታ ላይ ጠዋት የማድረግ ኃይል ስላለክ ጥንቃቄ፣ take care። አስተሳሰብ፣ የምታስበውን ነገር mind your mind, watch out what you are thinking። ልቦና ውስጥ፣ ልቦናሽ ውስጥ ምን እንደሚመላለስ፣ ምን አይሎ ገፍቶ እየመጣ እንደሆነ ጥንቃቄ አድርግ። ኃይል አለው። ምሳሌ 27:7፣ ይሄ ልጅ ቁጥር አይናገርም እንዴ ምናምን እንዳትሉ፣ በልቡ እንዳሰበው እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ከአንተ ጋር አይደለም። ስለዚህ ሰው ከባድ ነው። ልቡ ውስጥ ምን እንዳለ አይታወቅም። አደገኛ ፍጥረት ነው። ልቡ ክፉ ነው እኮ ብሏል እግዚአብሔር። አእምሮ፣ ልብና አእምሮ by the way መጽሐፍ ቅዱስ ውስጥ interchangeably ተክተን ልንጠቀምባቸው የምንችላቸው ቃላቶች ናቸው። በአብዛኛው ጊዜ እዚህ ጋርና እዚህ ጋር አንድ አይነት ነው። ይሄ more of ርህራሄን ያመለክታል። ይሄ ደግሞ wisdom ን ያመለክታል። ግን still ሀሳብ በሁለቱ መካከል ይንሸራሸራል እንደኔ አመለካከት።
አንድ ጆናታን ኤድዋርድስ የሚባል የሃይማኖት አባት አለ። እንዲህ አለ። በእንግሊዘኛ ላንብበውና የሰው ቃል ስለሆነ እኔ ገርድፌ ተርጉሜዋለሁ። The idea and image in men's mind are the invisible power that constantly govern them. ሰዎችን በገሃዱ ዓለም የሚመራቸው ነገር በአእምሯቸው ውስጥ የሚያስቡትና የሚያውጠነጥኑት ነው። በዘመናችን ስለ ሀሳብ ኃያልነት ብዙ ተነግሯል፣ ተጽፏል፣ ዲስኩር ተዘጋጅቷል። እኔ እሱን ለማድረግ አይደለም ዛሬ ያለሁት። ይህ ሀሳብ የሚለው ጽንሰ ሀሳብ በአነቃቂ ንግግሮች ውስጥ ትልቅ ስፍራ ይዞ እናገኘዋለን። ዛሬ ሀሳብ የሚለውን ጉዳይ የምንነጋገረው ወይም ይሄንን ሀሳብ የማራምደው፣ ይቅርታ አድርጉልኝና፣ ከዝቅተኛ የኑሮ ደረጃችሁ ወደ ከፍተኛ የኑሮ ደረጃችሁ እንድትሸጋገሩ አይደለም። ያጠረንን ነገር እንድናሟላ አይደለም። የቸገረንን ነገር ይሄ ቁሳቁስ ትኩረታችን እንዲሆን አይደለም። ለምን ብትሉኝ ሀሳብ ኃይል አለው፣ አስብ ይከናወንልሃል የሚሉን በየቴሌቪዥኑ፣ በየዲስኩሩ፣ በየጽሁፉ የምንመለከተው self help ናቸው፣ ራስ አገዞች ናቸው። እኛን የሚያግዘን እግዚአብሔር ነው። ትኩረታችንና ሀሳባችን በእነዚህ ነገሮች ላይ ከሆነ እግዚአብሔር ሁሉን ለበጎ ያደርጋል። ስለዚህ ይሄ የኑሮ ጉዳይ አይደለም የሚያነጋግረን ማለት ነው። ታይቶ የሚጠፋ ጉዳይ አይደለም የሚያነጋግረን። ሀሳብ ስንል በክርስቶስ ኢየሱስ የተለወጠው ማንነታችን፣ የታደሰው አእምሯችን እንዴት በየቀኑ ያስብ፣ እንዴት በየቀኑ ይኑር፣ ምን ነገሮች ላይ ትኩረት ያድርግ የሚለው አስፈላጊ ሆኖ ስለተገኘ ነው። አንድ በጣም ያስገረመኝ ነገር አለ። በመዝሙረ ዳዊት ምዕራፍ 139 ከቁጥር 1 እስከ 2 ላይ እግዚአብሔር የልባችንን ሀሳብ ከሩቅ ያውቃል ይላል። ያውቃል ምን እንደምናስብ፣ ምን በሀሳባችን ጎልቶ እንዳለ፣ የትኛው ሀሳብ እንደሚገዛን፣ drive እንደሚያደርገን እግዚአብሔር ያውቃል። እግዚአብሔር ይመረምራል፣ ሀሳባችንን ይመዝናል። ይሄ አምላክ ይሄ ጌታ ነው፣ ትኩረታችሁን በእነዚህ ነገሮች ላይ አድርጉ ብሎ በወንድማችን በኩል እየመከረን ያለው። በሌላ ቦታም ላይ ዳዊት እንደዚህ ብሎ እግዚአብሔርን ይለምናል። ሀሳብ በጣም አደገኛና አስፈሪ ስለሆነ መዝሙረ ዳዊት ምዕራፍ 139 ከቁጥር 23 እስከ 24 ላይ እንደዚህ ይላል የእግዚአብሔር ቃል፣ እግዚአብሔር ሆይ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ ሐሳቤንም እወቅ። አያችሁ፣ ሐሳቤን እወቅ። የክፋት መንገድ በውስጤ ቢኖር እይ፣ የክፋት መንገድ ካለ በውስጤ እይ፣ ተመልከት፣ በዘላለም መንገድ ምራኝ። ሐሳብ ስንል እንደው ለመነቃቃት ብቻ አይደለም፣ destiny ያችን ስላለ ነው። መቼም ይሄ በጣም ግሩም ጸሎት ነው። ዳዊት በጣም ብዙ ጸሎቶች ይጸልያል። አንዱን በኋላ እንመለከታለን። አንድ ጊዜ ትዝ የሚላችሁ ከሆነ በማርቆስ ወንጌል ምዕራፍ 7 ላይ የመጀመሪያዎቹ ቁጥሮች አንድ ክስተት ተከናወነ። ደቀ መዛሙርቶች እየሄዱ እያለ ወይም ከሆነ ቦታ ተሰብስበው ቁጭ ብለው አንድ በጣም ትንሽ የምትመስል ግን ትልቅ ትኩረት የተሰጣት ነገር ተከሰተች። ይኸውም ምንድን ነው? ደቀ መዛሙርት እጆቻቸውን ሳይታጠቡ መብላት ጀመሩ። ይህ ትልቅ ቀውስ ነው የፈጠረው በዛ moment። ከዛ መጡና አንተ ስነ ስርዓት አታስይዛቸውም እንዴ የሚከተሉን ሰዎች ምናምን ምንድን ነው ሕግና ደንብ ያክብሩ እንጂ ንጽህናቸውን ጠብቀው ይብሉ፣ ይሄ የአይሁዳውያን ሕግ አይደለም፣ ስርዓት አይደለም፣ አንተ ምንድን ነው ምናምን ሲሉት ከሰው የሚወጣው ውስጥ የምታጠነጥኑት ነው matter የሚያደርገው። ይሄ ገብቶ የሆነ ስራ ሰርቶ ይወጣል። ከዛ የሚወጣው ግን ወይ ሰዎችን ያለማል ወይ ሰዎችን ይሰብራል፣ ብዙ mess ሊፈጥር ይችላል። ስለዚህ ትኩረታችሁ የእጅ ንጽህና ላይ ሳይሆን መሆን ያለበት የአስተሳሰብ የልቦና ንጽህና ላይ ነው መሆን ያለበት ብሎ ሲናገራቸው እንመለከታለን። ከሰው የሚወጣው ያ ሰውን ያረክሰዋል። ከውስጥ ከሰው ልብ የሚወጡት ክፉ ሀሳብ ይላል። By the way, word by word ክፉ ሀሳብ ያ ነው የሚያረክሰን። ያ ነው መንገዳችንን ወደኋላ የሚጎትትብን። ከልብ የሚወጣ ከአእምሮ የሚወጣ ክፉ ሀሳብ። ስለዚህ መጽሐፍ ቅዱስ በምሳሌ ምዕራፍ 4 ቁጥር 23 ላይ እንደዚህ ይላል፣ አንተ ግን አጥብቀህ ልብህን ጠብቅ። ለምን? የህይወት መውጫ ከእርሱ ነውና። ልብ የሚጠበቅ ነገር ነው። ሀሳብ የሚጠበቅ ነገር ነው። አእምሮ safeguard የሚደረግ ነገር ነው። በነገራችን ላይ ሰይጣን ብዙ ስራውን የሚጨርሰው ሀሳብ ላይ ነው። ሀሳብ ያቀብላል። ሀሳቡን ካስገባነው entertain እናደርገዋለን፣ እናሰላስለዋለን። ከዛ ጌታ ካልረዳን ያ ሀሳብ እንደው የሆነ ነገር ካልሆነ እንተገብረዋለን። ከዛ ወዮ ጌታ ሆይ ይኸው መጣሁልህ፣ ይቅር በለኝ፣ ይኸው ተዋረድኩ እያለን ደግሞ እንመጣለን። ጉዟችን እንደዚህ ነው አይደል? Circle ነው። እግዚአብሔር ሀሳባችንን ልቦናችንን ለሰይጣን ሀሳብ ታልፎ ከመሰጠት ይሰውራል። ትዝ ይላችኋል አይደል? ሔዋን እኮ ይቅርታ እህቶች፣ ሀሳብ ነው አይደል ያገባባት ነው አይደል? የአስቆሮቱ ይሁዳ ውስጥ ምንድን ነው የገባው? ሀሳብ። ከዛ ጌታውን በ30 ዲናር ሸጠው። ለሱም አልበጀው፣ የማይሆን ሞት ሞተ። አንድ ጊዜ ዳዊት እንደዚህ አለ፣ መጠጊያዬና አዳኜ እግዚአብሔር ሆይ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። አንዳንዴ እንዋሻለን አይደል? እንዋሻለን። የልባችን ሐሳብ መሰሪ፣ የአፋችን ቃል ቆንጆ የተዋበች። እግዚአብሔር ልባችንን ሐሳባችንን ከ practice ኣችን ከንግግራችን ጋር ያስታርቅልን። ብዙ የገደሉን ሰዎች በልባቸው ክፉ አስበው በአፋቸው ያባበሉን ናቸው አይደል? ብዙ ቦታ ላይ ነው ይህንን ልንተረጉመው የምንችለው። በየቀኑ በየቀኑ ህይወታችን ላይ ልንተረጉመው እንችላለን። እውነት እውነተኞች ነን? ወገኖች፣ የሀሳብ መዋቅራችን ከጊዜ አጠቃቀማችን ጋር በእጅጉ የተገናኘ ነው። ምን ላይ ነው dwell የምናደርገው? ጊዜያችን እንዴት ነው የምንጠቀመው? ትርፍ ጊዜያችን ካላችሁ ማለት ነው። ትርፍ ካላችሁ በምንድን ነው የምታሳልፉት? ከማን ጋር ነው የምታሳልፉት? ምንድን ነው የምትሰሙበት? ምንድን ነው የምታዩበት? ዜናው፣ ወሬው፣ ዩቲዩቡ፣ ፌስቡኩ፣ ገለመሌ ምንድን ነው ወደ አእምሯችን ወደ ልባችን እያስገቡ ያሉት? ክፍት አእምሮ ያው የሰይጣን እቃቃ መጫወቻ ቦታ ነው። ማለት ካልጋረድ ነው ይጠቀምበታል። By the way አንድ ነገር እንዳንሸወድ በክርስትና ሕይወታችን ሰይጣን አንድ ተልእኮ ነው ያለው። ዲያብሎስ አንድ ተልእኮ ነው ያለው። የእኛን ሕይወት በሶስት ነገሮች ከፍጻሜ ላይ ማድረስ ነው። ለመስረቅ፣ ለማረድ እና ለማጥፋት። ምንም ተልእኮ የለውም ሌላ ነገር። የሰይጣን prime target ኡ እኛ ነን። ስለዚህ ለባላንጣችን ታልፈን እንድንሰጥ ማለት ለሽ ማለት አለብን። እኛስ ንቁ መሆን የለብንም? ሀሳብ ቅድም እንዳልኳችሁ ብልሽት ሊያጋጥመው ይችላል፣ ይበላሻል። እግዚአብሔር ከሀሳብ ብልሽት ይጠብቀን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዛ ነው የሚለው። ጳውሎስ ስለ ሔዋን ስላጋጠማት ችግር ሀሳቧን አበላሽቶት ነው እኮ፣ አበላሸው። እንደ እግዚአብሔር ትሆኛለሽ፣ በቃ እኮ አንቺን የመሰለ ማንም የለም፣ ፍሬውን ከበላሽ ብሎ ጥቅጥቅ ሲያደርግባት፣ አይ መድኃኒዓለም፣ በሀገሬ ቋንቋ ላወራ ነበር። እግዚአብሔር ከሀሳብ ብልሽት ያድነን። ሀሳባችን የማይረባ ከመሆን፣ ጥቅም አልባ ከመሆን፣ ትርኪ ምርኪ የሆነ ነገር፣ ግሳንግስ የሆነ ነገር ከማሰብ እግዚአብሔር ይገላግለን። በጣም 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 አደገኛ የሆነ ዘመን ውስጥ ነው እየኖርን ያለ ነው። ሀሳባችን እንዳይበላሽ ጌታ ይርዳን። እያንዳንዱ የምንሰማው ነገር፣ የምንመለከተው ነገር ወደ ውስጣችን ዘልቆ በመግባት አስተሳሰባችን ላይ አወንታዊ ወይም አሉታዊ ተጽዕኖ ያደርጋል። መልካም ከሰማን፣ ጥሩ ከሰማን፣ ጥሩ ካየን፣ የእግዚአብሔር ቃል ላይ ካተኮርን፣ ከወንድሞችና ከእህቶች ጋር ህብረት ካደረግን እንዲያው ነው ፍሬው። ደግሞ ሌሎች ሌሎች ነገሮችን ከቃረምን ምንም እንትን ነው፣ ምንም obvious ነው። አንድ በጣም የምወደው ቃል አለ። ሰው የዘራውን ያንኑ ያጭዳል ይልና እግዚአብሔር አይዘበትበትም። የዘራውን ሰው የሚያጭደው እግዚአብሔር ስለማይዘበትበት ነው። በቃ He's just God። እግዚአብሔር ሰው ለዘራው የሚሰጥ አምላክ ነው። ክፉ ከዘራን እናጭዳታለን። ለምን? እግዚአብሔር አይዘበትበትም። ክፉ ዘርተን መልካም ልናጭድ አንችልም። መልካም ከዘራን መልካም እናጭዳለን። እንዲሁ ነው። መልካም ካሰብን መልካም ይሆንልናል። ቶሎ ቶሎ ልበል። እንደዚህ ሰዓት መፈጅ ሰባኪ አልመስልም ነበር ለራሴ። ስለዚህ መጽሐፍ ቅዱስ ከምትሰሙት ነገር ተጠበቁ ይላል። ለምን? ወደ ልቦናችን ወደ ሀሳባችን ዘልቆ ስለሚገባ። ዛሬ ጳውሎስ በፊልጵስዩስ ለሚገኙ ቅዱሳን በምን ላይ ማትኮር እንደሚገባቸው እንነጋገራለን ብያለሁ። ከነዚህ ውስጥ ሁለቱን ቶሎ ቶሎ አይተን እንጨርሳለን የዛሬውን ክፍለ ጊዜ። አንደኛ፣ እውነት የሆነውን ሁሉ። ይኸው የእግዚአብሔር ቃል line by line, in between line, words matter ያደርጋሉ። እያንዳንዱን ነው። እውነት የሆነውን አይደለም፣ እውነት የሆነውን ሁሉ። Whatever is true። አንዳንዴ እውነት የሆኑ ነገሮችን አይደለም አሉ አይደል? አንዳንዴ እውነት የሆኑ ነገሮች facts በሌላ fact ይቀየራሉ።
ደስ ሲለን እውነት የሆኑ፣ ለእኛ ብቻ እውነት የሆኑ ነገሮች አይደሉም። እውነት የሆኑ ሁሉ፣ እውነት የሆኑ ሁሉ፣ እውነት የሆነውን ሁሉ። ይሄኛው ለእኔ እውነት ነው፣ ይሄኛው ለእኔ እውነት አይደለም። የምርጫ እድል የለንም። እኛ መራጮች አይደለንም። እውነት የሆነውን ሁሉ፣ እውነተኛ የሆነውን ሁሉ ትኩረት እንድናደርግ ተነግሮናል። እውነት የሆነውን ነገር በማሰብ፣ በማውራት፣ በማድረግ። By the way እውነት integrity አለው፣ ወጥ ነው። እውነት እውነት የሚሆነው ሀሳባችን፣ ተግባራችንና ንግግራችን ወጥ ሲሆን ነው። እናስባለን፣ እንናገረዋለን፣ ወይ እንጽፈዋለን፣ ወይ እናደርገዋለን። በሁለቱ መካከል፣ በእነዚህ ነገሮች መካከል ያለው ተዛምዶ የእውነትን ትክክለኛነት ያስረዱናል። Integrity ያለው ስላችሁ አይለወጥም። In the process, in between የሚለወጥ የሚሸራረፍ ነገር አይደለም። እውነት ወጥ ነው። የሆነ ቦታ twist አናደርገውም። ለራሳችን ጥቅም አንቆለመመውም፣ አቅጣጫ አናስተውም። እውነት ቀጥተኛነት ነው፣ ቀጥ ያለ ነው። እንደዛ የሚያደርጉ ሰዎች ስላሉ ማለት ነው። የልባቸውን በልባቸው ይዘው በአንደበታቸው የሚሸውዱ፣ በተግባራቸው የሚሸውዱ ደግሞም አሉ መጽሐፎች እንደዚህ አድርጉ የሚሉ አንዳንድ በክፉ አስተሳሰብ የተቃኙ መጽሐፎች። ወንድም ቀና እያየኝ ነው የምናገረውን መጽሐፍ ስላወቀ ማለት ነው። ርዕሱን አልነግራችሁም። ከነገርኳችሁ ጥሩ ኃጢአተኛ ነው የምሆነው። እሱም መጽሐፍ አሉ በጣም critical የሆኑ መጽሐፍቶች ቆንጆ እንትን ይሰጧችሁና እንዴት አድርጋችሁ ነገሮችን እንደምታጣምሙ፣ የቱ ጋር እንዴት በቃ ቁጥጥር እንደምታደርጉ። እውነትን እኛ አንቆጣጠራትም። እውነት በራሷ የምትቆም ናት። By the way ይሄ እውነት የሆነውን ነገር ሁሉ ሲል ጳውሎስ ይሄ መጽሐፍ ለመጀመሪያ ተደራሲያን የተጻፈው በምንድን ነበር? ቀና በግሪክ ነው አይደል? ግሪክ ነው። ግሪክ በሚባል ቃል ነው። የግሪክ ቃል ይሄ እውነት የሚለው ቃል ከእግዚአብሔር ጋር ቀጥታ ግንኙነት አለው። እግዚአብሔር እውነት ነው። ለዛ የተጠቀመውን ቃል ነው እዚህ ጋር የሚጠቀመው እውነት ይኸው። ስለዚህ የእግዚአብሔር የሆነውን ሁሉ ማለት ነው። እግዚአብሔር እዚህ ጋር ቢሆን ምንድን ነው የምታስበው? እንደው እውነት እቺ እውነት ውሸት ምናምን ጨዋታ የ true false ምናምን አደለም። እርሱ እግዚአብሔር የተጠራበት ያ ቃል፣ ያ quality፣ ያ ስታንዳርድ ነው እዚህ ጋር የገባው። ትክክለኛ የሆኑ ነገር የሚመስሉ ውስጣቸውን ግን ገለጥ ስናደርጋቸው እውነተኝነት የሌለባቸው አደገኛ ነገሮች አሉ በሕይወታችን። መጽሐፍ ቅዱስ በምሳሌ ምዕራፍ 16 ቁጥር 25 ላይ እንደዚህ ብሎ ይናገራል። ለሰው ትክክል የምትመስል መንገድ አለች፣ ፍጻሜዋ ግን ምንድነው ነው የሚለው? ታስታውሱታላችሁ? ሞት። እንግዲህ ትክክል መስሎ፣ ትክክል መስሎሽ ስንሄድ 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 end point ኡ ምንድን ነው? ሞት። እግዚአብሔር ይርዳን፣ እግዚአብሔር ያድነን። እንዲህ እላለሁኝ፣ ሰው በጣም ምስኪን ነው፣ በጣም ተላላ ነው። ለምን በሉኝ፣ ሁል ጊዜ እኛ ለራሳችን ትክክል ነን። እንደኛ ማን ትክክለኛ አለ? እንደኛ ማን ጎበዝ አለ? እኔ ኧረ እኔ አውቃለሁ ውስጤ እውነት አለች እኮ። ግን በእግዚአብሔር ቃል በብርሃኑ በዚያ ስንመዝነው የእውነት ስታንዳርድ የሆነው ራሱ እውነት የሆነው እግዚአብሔር ራሱ ሲያበራልን ሞት ሊሆን ይችላል ፍጻሜው። ከእንዲህ አይነት ፍጻሜ ጌታ ያድነን። እውነተኛ የሆነ ነገር፣ እውነት የሆነ ነገር ሞራላዊ ኃላፊነት አለበት። ተጨባጭ ነው፣ አይወላውልም። የሚታይ፣ የሚዳሰስ፣ የሚቀመስ፣ ጤነኛ፣ ትክክለኛ፣ ተአማኒነት ያለው ነገር ነው። የእውነት ትክክለኛ መለኪያው እግዚአብሔር ራሱ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እሱ ነው የሚናገረው። እውነት የሆነው እግዚአብሔር ይላል። እውነት የሆነው እግዚአብሔር፣ He is a true God። እውነተኛ ነው እሱ። እውነተኛ ብቻ ሳይሆን ራሱ እውነት ነው። እውነት የሆነውን ነገር አተኩሩ። የእግዚአብሔር የሆነውን አተኩሩ። እግዚአብሔር ትኩረት የሚሰጥበትን ነገር አተኩሩ። ልብ በሉ። ኢየሱስ እኔ እውነት ነኝ ይላል አይደል? በዮሐንስ ወንጌል ምዕራፍ 8 ቁጥር 26 የላከኝ እግዚአብሔር እውነት ነው ይላል። ሮሜ 3:4፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 18፣ እነዚህን ክፍሎች ማየት ትችላላችሁ። ከዚህ በተቃራኒ ደግሞ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሰይጣንን ምን ይለዋል? ውሸተኛ፣ የውሸትም አባት ይለዋል። ስለዚህ እውነት ካልመረጥን ሶስተኛ መንገድ የለም። ምንመርጠው ውሸት ነው። ታምራት ምረጥ እንጂ ሶስት መንገድ የለም ብሏል። ወይ ከዓለም ወይ ከኢየሱስ፣ በመካከል የለም። የኛ ሀገር ሰዎች ዲኖ ይላሉ። የለም። እንጂሩ የእንዲህ የሚባል ነገር የለም። ትመርጫለሽ፣ ወይ ነጭ ትመርጫለሽ፣ ወይ ጥቁር ትመርጫለሽ። ወይ ነጭ እናስባለን፣ ወይ ጥቁር እናስባለን። ወይ የእግዚአብሔርን እናስባለን፣ ወይ የሰይጣንን እናስባለን። በመሀል አሽሞንሙነን ምን ለማለት ፈልጌ መሰለ፣ ቆይ ላስብበት ምናምን እያለን ጊዜ መግዣ እናደርገውም ማለት ነው። ስለዚህ ጳውሎስ እውነት የሆነውን ነገር ላይ ትኩረት አድርጉ ሲል በእግዚአብሔር ዘንድ የሚፈለገውን ሁሉ ፈልጉ ማለቱ ነው። በሰይጣን ቀንበር ውስጥ ውሸትን የሕይወታቸው አንዱ ክፍል እንዳደረጉ ሰዎች አትሁኑ ማለት ነው። በአእምሯችሁ መታደስ ተለወጡ እንጂ ይህንን ክፉ ዓለም አትምሰሉ። በአእምሯችሁ መታደስ ተለወጡ፣ ይህንን ክፉ ዓለም አትምሰሉ። ለምን? Imitate ስለምናደርግ፣ ስለምንወስድ አእምሯችንን አስተሳሰባችንን መጠበቅ አለብን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ክፉ ዓለም አትምሰሉ። በምርጫችን ስለምንመስል ማለት ነው። ቅድም ሀሌ ምርጫ እያለች ነበር። ምንድን ነው የምንመርጠው? ሁለተኛ ጭምትነት ያለበትን ነገር ሁሉ፣ በእንግሊዝኛ noble ይለዋል። ጭምትነት ያለበትን፣ ይሄ ቃል በዚህ ክፍል ውስጥ እና በሌሎች ክፍሎች ውስጥ በይበልጥ የተገለጸው ለመጋቢዎች፣ ለአገልጋዮች፣ በእግዚአብሔር ቤት ውስጥ ለሚያገለግሉ ሰዎች እንደሆነ ተደርጎ ይታሰባል። ቃሉም ጭምትነት የሚለውም ቃል more apply የሚያደርገው ከአገልግሎት ጋር በተያያዘ ነው። ይሄ ማለት ግን እንደኔና እንደናንተ ላሉ ተራ ምዕመናን ወይም መደዴዎች አይሰራም ማለት አይደለም። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 እና 11ን መመልከት እንችላለን። በዚህ ላይ በቤተ ክርስቲያን ውስጥ በድቁና ለሚያገለግሉ ሰዎች ሊያሳዩት ከሚገባቸው ስነ ምግባር አንዱ ጭምትነት መሆኑ፣ ዝግ ማለት መሆኑ፣ ይሄ አለመንቀዥቀዥ መሆኑን ለማስረዳት ይሄ ቃል በብዙ ቦታዎች በተለይ pastoral epistles የሚባሉ፣ የመጋቢዎች መልእክት የሚባሉ እንደነ ጢሞቴዎስ፣ ቲቶ የመሳሰሉ የመጽሐፍ ቅዱስ ክፍሎች ላይ ይሄ ቃል ጥቅም ላይ ውሏል።
ሌላም አባባል አለው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 እስከ 4 ላይ ጸጥና ዝግ ብለን ይላል። ጸጥና ዝግ ብለን። ይሄ በሌላኛው አማርኛ ወይም በእኛ በዘመን አማርኛ አትንቀልቀሉ ማለቱ ነው። ምንም መንቀልቀል መንቀሽቀሽ አያስፈልግም። ለምን መሰላችሁ እንደዚህ ምለው? ቀለል አድርጌ ቃሉን ማወርደው ዘመናችን የመንቀልቀል አይደለም አይደለም። ስንንቀለቀል አይደል የምንውለው? ጠዋት ተነስተን ስንንቀሸቀሽ፣ ስንንቀለቀል፣ ስንስት፣ ስናጠፋ፣ አንዳንዴም ስንቧቀስ እኮ ነው የምንውለው። ምንም የተለየን ሰዎች አይደለንም። ስለዚህ ጭምት ሁኑ እያለ ነው ጳውሎስ። ጭምትነት ያለበትን ነገር ሁሉ አስቡ፣ ዝግ ያለ ነገርን አስቡ፣ ጨዋነትን አዳብሩ። ዓለም ዝም ብሎ እየተንቀሸቀሸ ስላለ አትንቀሽቀሹ አብራችሁ። ፈጣን ባቡር ውስጥ ገብታችሁ አቅላችሁን አትሳቱ። By the way ዓለም ተወዳዳሪ አድርጋናለች አይደል? ማለት በቃ compete አድርግ brother፣ compete ካላደርግ ወደ ሶስተኛ አምስተኛ ነው የምትሆነው። ግልጽ እኮ ነው። Friend ያልፋሃል፣ ጥሎ ነው የሚሄደው። ግን at the expense of ህይወት፣ at the expense of እውነተኛነት። እግዚአብሔር ጥሎኝ ይለፍ፣ ጥንቅር ብሎ ይቅርብኝ፣ እኔ በእግዚአብሔር እረጋጋለሁ፣ አልንቀሸቀሽም ማለት እንድንችል ያንን boldness ይስጣል። ተንቀሽቃዦች ስለሆነን ይቅርታ አድርጉልኝ እሺ፣ ይህንን በድፍረት እየተናገርኩ ስለሆነ ግን እውነት ነው። እውነት የሆነውን ነገር አይደል መጀመሪያ የሚያየ ነው። በመቀለጣጠፍ ሰበብ፣ ቅልጥፍጥፍ በማለት ሰበብ ማለት ነው፣ የማያልቅና የማያባራ ሁካታ ውስጥ ነው ያለነው አይደል? ጆሮአችን ውስጥ የሚመጣው ዜና ሁካታው። በዚህ አንድ ሰሞን ቤት ለመግዛት ጥረት አደርግ ነበረ እና በሄድኩበት ቦታ ሁሉ ብሰማው ስለ ቤት ነው። ደላላ ስለ ቤት ነው የሚያወራው። እንትን ዋጋ ስንት ገባ? ከዛ ቀናኒውን አድማስን እኔ ብቻ ነኝ ወይ ስለ ቤት ምሰማው? ተሳስቻለሁ ወይ ብዬ ስጠይቅ አይ አልተሳሳትክም ምናምን አለኝ። እርግጠኛ አይደለሁም ወይ ቀና ወይ አድማስ ነው። እኔ ብቻ ነኝ ወይ ወይስ focus ኤ እሱ ላይ ስለሆነ ነው? ማለት ስሙ እስቲ የሆነ መንቀዥቀዥ፣ የሆነ አንደኛ መሆን፣ በቃ መረጋጋት የሚባል ነገር ከክርስቲያን ሕይወት ውስጥ ጠፍቷል እኮ። ቋጭ ብሎ በእግዚአብሔር ፊት ሰከን ብሎ ጌታ ሆይ የት ነህ? ለእኔ ምንድን ነው ያለ ሀሳብ? ሕይወቴን እንዴት ልምራው? የሚል ጊዜ ጠፍቷል። አንዱ እኔ ነኝ፣ እኔ ነኝ ያ ሰው። ሰው ሁሉ እንዲህ ብዬ ጽፌያለሁ። ሰው ሁሉ ሆ ሲል አብረን ሆ እንላለን። ምን አለ አንዳንዴ ሀ ብንል። እንትኑን ሁሉ አንለውጥም፣ format ኡን ሁሉ በቃ ኡ ሲባል ኡ እያለን መከተል ነው። መረጋጋት፣ focus ማድረግ፣ stable መሆን የለም። በቃ ሰው የደገመውን እየደገምን ሰው ያለውን እያልን መከተል፣ ማባሪያ የሌለው መጣደፍ ውስጥ መንቀዥቀዥ ውስጥ ነው ያለነው። ህይወትን በቁም ነገር ልንመራት ይገባል። የት እንሄዳለን? ምን እናደርጋለን? የሚሉ መሰረታዊ ጥያቄዎችን መመለስ አለብን። ከራሳችን ጋር በጣም በጣም deal ማድረግ አለብን። እውነተኛ ሆነን ምስክርዬ፣ ምንድን ነው መሆን የሚያምርህ? የት ነው መሄድ የምትፈልገው? ምን ይሁንልህ ብዬ መጠየቅ አለብን። ይሄንን የምጠይቀው ግን በእግዚአብሔር ቃል መነጽር ማለት ነው፣ በብርሃኑ። ካልሆነ በሰው ህይወት ውስጥ በሰው ሀሳብ ውስጥ ብዙ ነገር አለ። እኔ ፍጻሜ ሞት እንዲሆን አልመርጥም። የኛ ህይወት ዛሬን በዘላለም ውስጥ ታሳቢ በማድረግ የምንኖረው ህይወት ነው። ዛሬን ብቻ የምንኖረው ህይወት አይደለም። ዛሬን ስንኖር ዘላለም የሚባል ነገር፣ ጌታ የሚባል ነገር፣ ኢየሱስ ይመጣል የሚባል ነገር፣ እኔም ሄዳለሁ የሚባል ነገር አለ። ይሄ እውነት ነው። እስቲ እንረፍ፣ እስቲ ረጋ እንበል። እግዚአብሔር እርጋታ ይስጠን። ዘመኑ ቅድም እንዳልኩት የውድድርና አንደኛ የመሆን ዘመን ነው። ግን ለአንደኝነት የምንሮጥባቸው ነገሮች ፋሽናቸው ያልፋል። ሌላ ጊዜ ደግሞ አንደኛ እንሆናለን። ይሄ ዓለም ክፉ ናት። ዓይን ከመሙላት ከማየት አይሞላም፣ ጆሮም ከመስማት ጠብ የሚል ነገር የለም። ውስጣችንን የሚያረካ ኢየሱስ ነው። የሚያሳርፍ ኢየሱስ ነው። የሚያረሰርስ የሚያረጋጋ ኢየሱስ ነው። ይሄ ማለት ግን እንደ መጨረሻ እንደ መውጫ ይህንን ሀሳብ ስደመድም በሁሉ ነገር ላይ ቸካካ እንሁን እያልኩ አይደለም። የሆነ ቸክ በቃ አይ ምናምን ማለት እግዚአብሔር flexible የምንሆንበትን አእምሮ ሰጥቶናል። ማለት ነገሮችን በአግባቡ እንድናስኬድ። ዘና እንዳትሉ ፈታ እንዳትሉ እያልኩ አይደለም። የሆነ ቀጥ በቃ የሆነ እንደ ድሮ እንትን እንደ ወታደር ቀጥ ብለህ ሂድ እያልኩ ማለት in a sense አትንቀዥቀዡ፣ አንንቀዥቀዥ፣ እንረፍ ስል አንዝናናም እያልኩ አይደለም። ማለት መዝናናት፣ ፈታ ማለት፣ በእግዚአብሔር ፊት መደሰት፣ ራስን መሆን እሱም አንድ ራሱን የቻለ መንፈሳዊነት ነው። ማለት በቃ ሰው ስለተንቀሸቀሸ እኔ አልንቀሸቀሽም እሱን እያልኩ አይደለም። አባባሌ ገብቷችኋል? እውነተኛ መሆን አለብን ለራሳችን። በእግዚአብሔር ቃል ፈትነን እውነት የሆነውን ነገር በማድረግ ራሳችንን ደግሞ መሆን መግለጥ መቻል አለብን። ስለዚህ የጭቆና መልእክት እያስተላለፍኩ አይደለም። ዝግ እንበል፣ ጸጥ እንበል፣ እንረጋጋ ስል ለነገሩ እግዚአብሔር ይመስገን በአብዛኞቻችሁ ወደ እኔ እድሜ እየቀረባችሁ ነው። እድሜያችሁ በገፋ ቁጥር ወደዳችሁም ጠላችሁም ቀስ እያላችሁ ትመጣላችሁ። እኔ ግን ቶሎ እንድትጀምሩት ስለምፈልግ ነው። ምክንያቱም አትራፊ ስለምንሆን ከተንቀዠቀዠ ህይወት፣ ዝም ብሎ ከሚነዳ ህይወት አሁን መዳን ጥቅሙ ታላቅ ነው። እግዚአብሔር የሰማነውን በልቦናችን ያሳድርልን። እንጸልይ።